ሰላም ሰላም ውድ የ YouTube channel ተከታታዮቼ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? ለሁሉ ነገር ሰላም መሰረት ነውና በያላችሁበት ሰላማችሁ ብዝት ይበል። ደህና ናችሁ? እኔ ደህና ነኝ። YouTube ቻናሌን እየገባችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እንዲሁም እስካሁን አብራችሁኝ ለነበራችሁ አመሰግናለሁ። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አመሰግናለሁኝ። አሁንም like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። እንደሚታወቀው ያው በሰው ምንድነው በሚለው መጽሐፍ እያነበብኩላችሁ እገኛለሁ። ምዕራፍ 2ን ክፍል 2ን ዛሬ አነብላችኋለሁ ማለት ነው። አብረን እናነባለን። በቀደም ያቆምነው ሀሳቤም እውነት ነው። አታየውም እንዴ? ሀሳቡ ሁሉ ሙትት ብሏል። ሌሎቹን መርምር ቢለኝ ዝንጀሮንና ዳርዊንን ትቼ ፈጠን ብዬ ተጓዝኩኝ ብለን ነበር ያቆምነው። ቀጣዩን ክፍል አብረን እንከታተላለን፣ አብረን እናነባለን። ወደ እርሱ ጠጋ አልኩ እያለው ስመጣ ንግግራቸው ከሩቅ ይሰማል። አዋቂ ነን ብለው ስለደመደሙ ሲያወሩ ሲንጫጩ፣ አቤት confidence፣ እኛ መተማመን እንለዋለን። የደነቀኝ አንዱ ሲያወራ ሌላው ያቋርጠዋል። አንዱ ሰለጠንን የሚሉት አንዱ አንዱን ያቋርጥና ሀሳቡን እያፈረሰበት ነው እንዴ ብዬ የማስተዋል መንፈሴን ብጠይቅ ይህ የተራራው ሳይንስ ባህል ነው። አንዱ ሰራሁት ያለውን ሀሳብ ሌላው ያፈርስበታል። Disprove ይሉታል ደግሞ ይቻላል። ይህ ማለት ደግሞ ቋሚ ሀሳብ ላይ አይረጉም። እይታቸው ሁሉ በስጋ ዓይንና ራሳቸው በሚሰሩት ሳይንሳዊ መሳሪያ ስለሆነ አዲሱ ሲመጣ የቀደመው ይሻራል። ሀሳቤ በል ተቀላቀል ቢለኝ የመጣሁትስ ለዚሁ አይደለ? ሰውና ግብሩን አረ ጸባዩ ምንድን ነው? እርሱ ለመፈተሽ ቀስ ብዬ ወደ መሃላቸው ገባው። ጨዋታ ቀጥሏል። ዋና ርዕስ አድርገው የሚጫወቱት ስለ ሰው በሳይንስ እይታ ነበረ። ሲበሉ አድርሰኝ ማለት ይህ አይደለ? ደስ አለኝ። እንዲህ ነበረ ጨዋታው። የሰውነት አመለካከት የተመሰረተው በሃይማኖት እንዳልሆነ ፍልስፍናም ቦታ እንደሌላቸው መሰረቱም ሳይንስ ብቻ እንደሆነ ነበረ። የራሳቸውን ብቻ የሚያደንቁ ግብዞች እንደሆኑ ተረዳው አለኝ። የማስተዋል ሐሳቤ እስኪ ተመልከት፣ አንዲት ብርጭቆ ውሃ መፍጠር የማይችሉ እነዚህ የበላይ ነኝ የበላይ የለንም ብለው የሰው ልጅ ግለኛ እንዲሆንና ስግብግብ ባህሪ እንዲኖረው የሚያደርጉ የሰውን ግብሩን የሚለውጡ አይደሉምን? ይህንን በኋላ እመለስበታለሁ። ጨዋታቸውን ብቻ ስሙልኝ። ባለፈው እንዳወጋ ነው ተራራው ብልጭልጭ ሀሳባቸውን ብቻ ስሙልኝ። ባለፈው እንዳወጋ ነው ተራራው ብልጭልጭ ሀሳባቸውም እንዲያውም እያብለጨለጨና እያባበለ የሚመስጥ ነው። በአብዛኛው የሚኖሩት ቅድመ ዳርዊንና ጊዜ ዳርዊን እንዲሁም ድህረ ዳርዊን እሳቤና ትችት ነበረ። እንዲህም ይሉ ነበረ። እጅግ በጣም በረዘመው የሰውነት ዘገምተኛ ለውጥ የሰው ልጅ ወንድም ሆነ ሴቱ ጦጣ መሰል ከሆነ ዝርያ ተገኝቷል። ይህም ደግሞ በግምት 6 ሚሊዮን ዓመታት ይሆነዋል። እኔም 8,000 የሚለው የታላቁ መጽሐፍ ቃል ትዝ ቢለኝ 6 ሚሊዮን እንደማቅለሽለሽ አድርጎ ራሴን አዞረኝ። ሐሳቤ ነው ዝም ብለህ አትስማማም? አንተ እስከ መታመም ስለምን ትደርሳለህ ቢለኝ እሺ እስኪ ቀጥሉ ብዬ አብሬ ማውራት ቀጠለው። በሁለት እግሩስ መሄድ መቼ እንደጀመረ ታውቃለህ ብሎ እኔን እኔን እያየ ጠየቀኝ። እኔም በደንብ እንጂ ወዲያው እንደተፈጠረ ነዋ። ከዚያ እየተዋለደ ዘር ሲበዛ ከተወለደ ከአንድ ዓመት በኋላ መራመድ ይጀምራል ብዬ ገና ሳልጨርስ ተራራው እስኪናጋ ድረስ ክትክት ብለው ሳቁ። እንዳይገርምህ እንጂ በሁለት እግሩ መራመድ የጀመረው ከጦጣ መሰሉ አውሬ ሰው ከሆነ 2 ሚሊዮን ዓመት ቆይቶ የዛሬ 4 ሚሊዮን ዓመት ገደማ ነው። አሁን አልቻልኩም፣ ደሜ ፈላ። 2 ሚሊዮን ዓመት ቆይቶ በእግሩ ሄደ። ጥሩ እሺ፣ ታዲያ የዛሬ ጦጣዎችና ዝንጀሮዎች፣ ሌሎች አራዊትና እንስሳት ዘገምተኛም ሆነ ፈጣን ለውጥ የላቸውምን? ምነው በሁለት እግራቸው መሄድ አልቻሉም ብዬ እንደ ማፌዝ ተናገረው። አንዳቸውም የሰሙኝ አልመሰለኝም። ሐሳቤም ሰምተሃል መሰል ባዶ አለኝና ዝም ብለህ ስማ አላልኩህምን አለኝ። ታዛዥ ነኝ ብዬ እሺ ብዬ መስማቴን ቀጠለው። ይህ ሰው የተባለ የዝንጀሮና የጦጣ ልዋጭ ቀድሞ አኗኗሩ በዋሻ፣ በኩሩፍታ፣ በገደልና በጫካ ነበረ። አንዴ በገነት አልነበረም ለማለት አስቤ ዝም አሉ። ታዲያ አሉ በየጊዜውም በሚደረገው ዘገምተኛ ለውጥ የዛሬ 100,000 ዓመት ገደማ በሰለጠነ መልኩ መኖር ጀመረ። ከመካከላቸው አንዱ 200,000 ሊሆንም ይችላል አለ። ይህ የሰለጠነው የሰው ዘር Homo sapien ሲሆን እንደ ጦጣ ካሉ አራዊት ጋራ ጠንካራ ግንኙነት ነበረው። እኔም ምን ነው ከጦጣ መጣ ስትሉ አልነበረም እንዴ? አሁን ደግሞ እንዴት ጦጣ ካለ ማለታችሁ ለምን ነው? Ape ወይስ የአፍሪካ ቺምፓንዚም ከተባሉት ወይም pygmy ቺምፓንዚም እና ጎሪላ ጭምር ከ6 እስከ 8 ሚሊዮን ዓመት በፊት ሁሉም ከአንድ የዘር ግንድ የመጡ ናቸው። የዚህ ተራራ ላይ ያሉ ሰዎች ቁጥር ችግር የለባቸውም። ተመልከቱ፣ ቅድም 6 ሚሊዮን ነበረ፣ አሁን ደግሞ 8 ሚሊዮን ደረሰ። ሐሳቤም ስንት ጊዜ ልንገርህ፣ ዋናው ነገር መላምት ነው። በዚህ ተራራ ቋሚ ነገር የለም። አንዱ የአንዱን ሐሳብ ይሽራል፣ ይለውጣል። ሌላ ቀርቶ አንድ ዋሽንግተን ዲሲ ስሚዝሶኒያን ተፈጥሮና የተፈጥሮ ታሪክ በተመለከተ በቅርብ በተገኙ ሳይንሳዊ ውጤቶች ከ15 እስከ 20 የሚደርሱ የሰው ዝርያዎች እንዳሉ ተረጋገጠ ብሎ ቢናገር ሁሉም የዚህ ሳይንስ ተራራ ባለ አባላቶች ሳይንቲስቶች አልተስማሙም። ይልቅስ ይህ የሰው ዘር በዓለም እንዴት እንደተበተነ ጠየቃቸው አለኝ። ምንም መጠየቅ አያስፈልገኝም፣ እራሳቸው ይዘረዝሩት ጀመረ። የሰው ዘር ሁሉ ምንጭ መጀመሪያ አፍሪካ ሲሆን መነሻ ነጥቧም ኢትዮጵያ ናት። ይህንን ስሰማ እንደ ኩራት ቢጤ ሙቀት ተሰማኝ። የገረመኝ በሶስቱም ተራራዎች ይህ አስተሳሰብ ጸና። የማስተዋል ሐሳቤ ነፃይቱ ሀገር ብቸኛይቱ የሚል መልእክት በልቤ ጨመረ። ድምፄን ከፍ አድርጌ እውነት ነው የሰው ዘር መገኛ ኢትዮጵያ ናት ብዬ ብጮህ ከተራራው አንዱ የዛሬው ሁኔታስ ቢለኝ እንደማፈር አልኩኝና አቀረቀረው። የማስተዋል ሀሳቤ ቶሎ ቶሎ ከተፍ እያለልኝ ነው። እንዲህም አለኝ፣ አይዞህ ለጊዜው ነው። ይህንን ስሰማ በተስፋ ቀና አልኩና እሺ ታዲያ ከኢትዮጵያ መቼና እንዴት በዓለም ተበተነ ብዬ ወደ ጥያቄ አመራሁ። አቤት ንግግር ይዘረዝሩት ጀመረ። ለምሳሌ የመጀመሪያዎቹ ወደ እስያ የተጓዙት የአፍሪካ ሰዎች Homo erectus 2 እና 1.8 ሚሊዮን ዓመት ነው። ወደ አውሮፓ ደግሞ የተጓዙት ኒየንደርቶ የዛሬ 11.5 ሚሊዮን ዓመት ሲሆን ወደ አውስትራሊያ የሄዱት በቅርብ ነው። የዛሬ 60 ሺህ ዓመት ነው። አሁን ደግሞ በቅርብ ባለፉት በ30 ሺህ ዓመታት አፍሪካ ወደሚባል ሀገር ሄደዋል እያሉ ሲጫወቱ ሰማሁ እላችኋለሁ። እንደነገርኳችሁ በሶስተኛው ተራራ ምድራዊ የሰው ዕድሜ በጣም አጭር ነው። የዛሬ 8000 ዓመት ነው የሚሉ ሰዎች ሰምቻለሁ። ይሁን እንጂ ኋላ ላይ የሰው ዘር ሁሉ ወደ አንድ ትልቅ አዳራሽ ገብቶ ለዘላለም እንደሚኖር ተነግሮኛል። ይሁንና ሳይንስ ለተባለ ተራራ ነዋሪዎች ብነግራቸው ከዚህ ቁጥር ጋራ ትንሽ ሊቀራረቡ የሚችል አንድ ነገር አለ። እርሱም የሰው ልጅ እርሻ የጀመረበት ዘመን ሲሆን የዛሬ 12,000 ዓመት ነው እያሉ ሲነግሩኝ እኔ ከዚህ ተራራ የሚጠቅም ነገር አይገኝም ብዬ ለመውረድ ወደ ሀሳብ ሰረገላዬ ስገሰግስ ሀሳቤ በረጅም እጁ ከኋላዬ ጎትቶ ችኩል ምን ትሮጣለህ? ገና ምኑን አይተህ ተመለስ ቢለኝ በፊት የቀመስኳት ኩርኩም እንዳትደገም ወዲያው ተመልሼ ወደ ሌላ የተራራ ክፍል ብሄድ ልክ እንደ ሶስተኛው ተራራ ትንሽ ትንሽም እንደ ሁለተኛው ተራራ የሚናገሩ ሰዎች አግኝቼ ተገርሜ በሁለተኛው ጆሮዎቼ መስማት ጀመረው። እነዚህ ደግሞ ዘገምተኛ ለውጥ የተባለ evolution ን አፈር ደሜ እያስጋጡ ሲከሸክሹት ደረሰው። በ1953 ዓ.ም. እስከ 1960 አካባቢ በደንብ ታውቀዋል። ከእያንዳንዶቹም በአካል እተዋወቅ ስለነበረ ሰላምታ ከተለዋወጥን በኋላ እስቲ ንገሩኝ የሰውን ምንነት የሚኖርበትንም ዓለምን ማወቅ ግብሩንም ስለመረዳት ምን ትላላችሁ? እዚህ ያሉትስ የእናንተ ጓደኞች በሚሊዮን የሚቆጠሩ ቁጥር አስጠፉብኝ። እውነት የሰው ዘር ይህንን ያህል ኖሯል? እንደሚሉትም ከዝንጀሮና ከጦጣ መሰል አውሬ ተገኝቷልን? ባይሆን እንኳን እናንተ የአውሬነት ዘመናችንን ካሳጠራችሁት ብዬ ነበረ ብላቸው፣ አንተ ስላልክ እኛ ልናሳጥረውም ልናስረዝመውም አንችልም። ይህንን የሚያደርግ ፈጣሪ ብቻ ነው። በዚህ በፈጣሪ የምናምነውን erection scientists ብለው ይጠሩናል። በዚህም ተራራ መኖርን ባንወድ እንጀራ እዚህ አስቀምጠን እንጂ የሌሊትም የቀንም ህልማችን በሶስተኛው ተራራ መኖር ነው። አንድ ቀን ባደረገልን ብለው ሲመኙ ባይ ቸኮልኩ። አፍከነከነኝ። የሶስተኛው ተራራ ምዑዝ ሽታ ሰወረኝ። የሶስተኛው ተራራ ምዑዝ ሽታ ታወሰኝ። ሐሳቤ መጣና ምነው የመጣህበትን የሰውነት ጉዳይ ጠይቅ።
ያማ ቤትህ አይደለ ማን ከልክሎ፣ መጀመሪያ ይህንን ጨርስ የሚለውን መልእክቱን ቢልክ እና እናንተስ የምትሉትን ይህ የዓለምና ነዋሪው የሰው ልጅ ከጦጣ አልመጣም ፈጣሪ ያለ ነው። ልክ ነህ። ከፈጣሪ ብቻ መምጣት ብቻ ሳይሆን እድሜውም በታላቁ መጽሐፍ እንደተጻፈ 10,000 አይሞላም። ይህንን ቢሉኝ እኔም መጨረሻውን ያሳምርላችሁ በሶስተኛው ተራራ ያለውን ኃያል ያለውን ኃይልዩ ያሳድርባችሁ ብዬ መረቅኋቸው። የማስተዋል ሀሳቤም ከነዚህ ሰዎች አለኝ። አዎ እነዚህ ሰዎች erection science ወይም ancient scientific creationism ተብለው ቢጠሩ በዚሁ በሳይንስ ተራራ ያሉ ሰዎች ሀሳባቸው ስለማይዋጥላቸው ምንም እንኳን ሳይንሳዊ እርግጠኛ የሆነ የዓለምና የሰው ነገር ቢያመጡም የማይስማማ ነው እያሉ ይሳለቁባቸዋል። ይበቃኛል፣ ወደ ሁለተኛው ተራራ ደግሞ ልሂድ ብዬ ሀሳቤን ባማክር አያንተ ደግሞ ለወገኖችህ ቢያንስ ትንሽ መረጃ ጨምር፣ አንድ ሁለት ቦታ መርምርና እንሄዳለን፣ አትሰልች ቢለኝ ይሁና ብዬ በተራራው ላይ ጉብ ወደ አለ አንድ ስፍራ ተጠጋው። አንድ ሰው ከአናቱ ጉብ ብሎበታል። ከስሩ አንድ መጽሐፍ ስላየው በደንብ ተጠግቼ ሳነበው ስለ መሬት አመጣጥ ታሪክና ቁመት የሚዘከዝክ ሳይንሳዊ ጥናት ነው። ሰውየውን በሐሳብ ሰላምታ ሰጠሁትና ስሜን ነግሬው ተዋወቅኩ። እሱም የዘመናዊ የምድር ጥናት አባት ስለተባለ ኮራ እያለ የስኮትላንድ ጄምስ ሃተን ነኝ ብሎ እነሱ ጋር መኮፈስ እንጂ ድብቅ የለ። ሁሉንም ነገር ነገረኝ። በእኛ ጥናት አለኝ። በእኛ ጥናት አብዛኛውን ስለ መሬት ቢሆንም በሶስተኛው ተራራ ያሉ ሰዎች እንደሚሉት ሀዳሪን በማደሪያውን ማወቅ ስለሚቻል ለዚህ ሲባል በዚህ አጠናን ውስጥ ሌላ አንድ ትልቅ ክፍል አለ። Paleontology ይባላል። ይህም ያለፈውን geologically ጊዜ በቅሪት ላይ የሚያጠና ሳይንስ ነው። የበለጠ እንዲነግሩህ ብሎ የሆኑ ሰዎች አሳየኝ። ጉድ እየሰማሁ ብዬ ቀረሁኝ። የእነዚህ ሰዎች ዋና የዘመን መለኪያ Cambrian period የሚባል ነው። ይህንንም የመጀመሪያው የፔሊዞይክ ዘመናት Phanerozoic eon ብለው የጂኦሎጂ ጊዜ ብለው ይጠሩታል። በቁጥርም ያስቀመጡት 500 ሚሊየን ነው ብለው የምድርና በእርሷ የሚኖሩትን ሁሉ ከዘገምተኛ ለውጥ ለይተው ያስቀምጣሉ። ከዚያም ትንሽ ትንሽ እልፍ ሲባል ደግሞ Paleontology ስለሚባለው ስለ ሰውና አመጣጡ የሚመረምር ሌላ ኮረብታ በተራራው ጥግ ተጎልጉሏል። ምነው ወደ ጫፍ ሆነ ብዬ ሳስብ ሐሳቤ አታየውም፣ ፊቱን እኮ ወደ ሁለተኛው ተራራ መልሷል። ወደዚያ ወደዚያ ያያል። የፈለገ ወደዚያ ቢያይም ሳይንስ ነው። ኑሮውም በዚያው በሳይንሱ ተራራ ነው። የሚያጠናውም በሰዎችና በሌሎች ዝርያዎች መካከል ያለውን የዘር፣ የሰውነት ቅርጽና ቁመና፣ ጸባይና ሌላውንም ጭምር ነው። እኔም ለሐሳቤ ሁሉን ተመኝቼ የጸባይ ጉዳይማ ከተነሳ ሰው ተብለው አውሬያዊ ባህሪ ባላቸው የሰውነት ግብርንና ባህሪን የዘነጉትን እነዚህ በደንብ ሳያስረዱኝ አይቀርም ብለው አይመስለኝም፣ ግን ጠይቅ አለኝ። ቀጣዩን በሚቀጥለው ክፍል እንመለከታለን። እስከሚቀጥለው ሳምንት በሚቀጥለው ቀን እስከምንገናኝ ሰላም ቆዩልኝ እላለሁኝ። እንግዲህ ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን ለግሱኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ቆዩ።